ማንቸስተር ዩናይትድ እንግዲህ ወደ ቼክ ሪፐብሊክ ሄዶ ቪክቶሪያ ፕሌዘንን ገጥሞ ነበር። በጨዋታው ላይ ራስመስ ሆይላንድ፣ ወደ አድማጮቻችን ይህ ስምን አትርሱት። በጣም አስደናቂ ብቃቱን እያሳየ ይገኛል። ሁለት ጎሎችን ተቀይሮ ገብቶ ማስቆጠር ችሏል። የኦናና ስህተት ግን አሁንም እንደቀጠለ ነው። ከዛ ውጭ የዘርክዚ እንግዲህ በጨዋታዎች ውስጥ አለመዋሃድን እየታየ ነው የሚገኘው። ማንቸስተር ዩናይትድ በጨዋታው ላይ ጥሩ የነበሩባቸው moment ኦች ነበሩ። ነገር ግን በጨዋታው ላይ በደንብ ተጠቅተዋል። ከዛ ውጭ ማለትም በማጥቃቱ ሂደት፣ ጨዋታውን በመቆጣጠር ሂደት ቪክቶሪያ ፕሌዘን ብዙ እድሎችን ሲፈጥሩ ነበር። ከዛ ውጭ ግን ጥሩ የመከላከል ሂደቶችን፣ የዘንድሮ የማንቸስተር ዩናይትድ የመከላከል አቅም ጥሩ የሚባል ነው። ባለፉት ሁለት ጨዋታዎች በምታዩበት ጊዜ የቆሙ ኳሶች ችግር ይታያል። የኦናና ስህተቶች አሉ እንጂ የመከላከል ክፍሉ ጠንካራ እንደሆነ የሚያሳይ ነው። ከዛ ውጭ ራስመስ ሆይላንድ ሁለቱን ጎሎች ያስቆጠረበት መንገድ መደነቅ የሚጠበቅበት ነው። ያው ጎል ማነፍነፉን ቀጥሏል። በዚህ ቡድን ውስጥ እንደኔ እይታ በሩበን አሞሪም ቡድን ውስጥ በጣም አስፈላጊ ተጫዋች ሆኖ የሚቀጥል ይመስለኛል። ጆሹዋ ዚርክዜ ግን link up play ወይም ደግሞ የመዋሃድ የመጫወት አቅም አለው። ነገር ግን ብቸኛ አጥቂ ሆኖ መጫወት የሚችል አይነት ተጫዋች አይደለም። ማንቸስተር ዩናይትዶች ብዙ ነገሮች እንደሚጎሏቸው ያሳያል። ጆሹዋ ዚርክዜ አጥቂ ሆኖ በሚጫወትበት ጊዜ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ደግሞ በእናንተ እይታ ስለ ጨዋታዎቹ ምን ታስባላችሁ? Comment፣ like፣ share፣ comment፣ subscribe ማድረጋችሁ፣ ከዛ ውጭ ብዙዎቹ ጋር እንድንደርስ ደግሞ የሀሳባችሁን አስቀምጡልን። ስለ ጨዋታዎቹ ምን ታስባላችሁ? Comment መስጫ የጨዋታው ኮከብ በእናንተ እይታ ማን ነበር? ያው ራስመስ ሆይላንድ ይሆናል ብዬ በእኔ አስባለሁ። በአጠቃላይ ግን ስለ ጨዋታው ስናስብ እንግዲህ በጨዋታው ላይ ጥሩ ብቃታቸውን የታየበት ማንቸስተር ዩናይትድ ምን ምን ነገሮችን ማድረግ ችሏል የሚለው ነው። እንግዲህ በጨዋታው ቋሚ 11ዱ ላይ በምንነሳበት ጊዜ ግብ ጠባቂ ኦናና፣ ከዛ ውጭ ደግሞ በመከላከል በኩል ደግሞ የታየ የነበረው በተለይ የማርቲኔዝ፣ ዴሊት እና እንዲሁም ናስር ማዝራዊን የጀመሩት ጥሩ የመከላከል ይታይ ነበር። የካዝሜሮና ፈርናንዴዝ፣ ዳሎት እና እንዲሁም ደግሞ ማላሲያስ፣ ዲያሎ፣ ራሽፎርድ እና ዘርክዚን የተሰለፉት እንግዲህ የሚጠበቅ 11 ነው። እንግዲህ ተጫዋቾቹን rotate ማድረጉን ቀጥሏል። ኦናና ነው ያልተቀየረው። ኦናና ደካማ ብቃት ነው ያሳየው። በእኔ እይታ አምና አመቱን ሲጀመር እንደዚህ ሲቸገር ይታይ ነበር። አሁንም በአሞሪም ስር ምን አይነት ስህተቶችን በተለይ በሳምንቱ መጨረሻ ላይ የምታስታውሱት ነው። እንግዲህ ጊብስ ዋይት ኖቲንግሃም ፎረስት የመታውን ኳስ በረኛው በራሱ ስህተት በሚባል ጎሎች ሲቆጠሩበት ነበር። አሁን ድጋሚ ሌላ ስህተት ነው። ማርቲኔዝ ያቃበለውን ኳስ ለዲሊት ያቃብላሉ ብሎ ሲያስብ ነው የተሳሳተው። እንግዲህ እንደኔ እይታ በጣም ግልጽ ነው እንዴት እንደዚህ አይነት ስህተት እንደሳሳተ። ጎሉን በሚገባ እንግዲህ ቪክቶሪያ ፕሌዘኖቹ አስቆጥሯል። ቪክቶሪያ ፕሌዘን በሊጉ በ10 ነጥብ እየተመራ፣ በቼክ ሊግ ማለት ነው፣ በስላቪያ ፕራግ እየተመራ ይገኛል። ያን ተከትሎ ጠንካራ ብቃታቸው ላይ የሚገኙ አይደሉም። ነገር ግን በዚህ ውድድር ውስጥ መርሳት የሌለባችሁ ጠንካራ ከሚባሉ ቡድኖች ውስጥ አንዱ ናቸው። ምክንያቱም ያለፉትን ጨዋታዎች ምንም አልተሸነፉም። እንደ ማንቸስተር ዩናይትድ በኩል 9 ነጥብ ላይ ይገኙ ነበር። አሁን ማንቸስተር ዩናይትድ ወደ 12 ነጥብ ከፍ ብሏል። ወደ ቀጣዩ ዙር የማለፍ እድሉንም ማስፋት ችሏል። ማንቸስተር ዩናይትድ ይህንን ውጤታማነታቸውን ማስቀጠል የሚችሉ ከሆነ በዚህ ውድድር ውስጥ ይህንን ውድድር ማሸነፍና ዩሮፓ ሊጉን ከዛ ወደ ቻምፒዮንስ ሊግ በቀጥታ መሳተፍ የሚችሉበትን እድል የሚያገኙ ይሆናል። ውድ አድማጮቻችን፣ በአጠቃላይ በጨዋታው ላይ ከታዩ ነገሮች ውስጥ አንዱ የዘርክዚ የተጽዕኖ እና የሆይላንድ ሁኔታዎችን ማወዳደር ይጠበቅብናል። ዘርክዚ በአሞሪም ስር ምርጥ ብቃት ያየንበት ጨዋታ የኤቨርተኑ ጨዋታ ነበር። Link up play እያደረገ በጣም ጥሩ ብቃቱን አሳይቶ ነበር። ነገር ግን ራስመስ ሆይላንድ ደግሞ አስፈላጊው ነው ይታያል። ለቡድኑ ግን ዋናው ተጫዋች እንደኔ እይታ አማድ ዲያሎ ነው። ይህ ተጫዋች ኳሱን ሲይዝ በጣም ማንቸስተር ዩናይትድ መረጋጋት ይታይበታል። ቡድኑ ማጥቃቱን ሲያሳልጥ ይታያል። እንዴት ማጥቃት እንዳለባቸው፣ እንዴት መጫወት መቻል እንዳለባቸው የሚያሳይ ነው። ከዛ ውጭ በጨዋታው ላይ ብሩኖ ብዙ እድሎችን ለመፍጠር ሲሞክር ይታይ ነበር። የተሻለ perform ም ሲያደርግ ይታይ ነበር። ያ ጥሩ የሚባል ነው። ነገር ግን አሁንም ቢሆን ማንቸስተር ዩናይትድ ገና ተሰርቶ ያለቀ ቡድን አይደለም። የተሻለ ብቃታቸውን ማውጣት የሚጠበቅባቸው ነው የሚሆነው። ነገር ግን ሩበን አሞሪም እንዳለው ጎሉ የገባብን ጎል በስህተት ነው የተቆጠረብን፣ ያንን ማሻሻል ይጠበቅብናል። ነገር ግን ጥሩ አልተጫወትንም ነበር። ማሸነፍ ግን ይገባን ነበር። ማሸነፍ ደግሞ ችለናል። በቃ ይሄ ነው ማሸነፍ ቡድንን ይገነባል። ማሸነፍ ከቻለ ለሩበን አሞሪም ማንቸስተር ዩናይትድ እድል ይሰጡታል። በጨዋታ style ኣቸው መቀጠል፣ ጨዋታ style ኣቸውን ደግሞ ደግሞ ማከናወን፣ ያንን ደግሞ በአመታቶች ውስጥ ለውጥን የሚያመጣ ይሆናል ተብሎ ይታሰባል። ማንቸስተር ዩናይትድ እንግዲህ አሁን ይህንን ብቃታቸውን የሚቀጥሉ ከሆኑ በቀጥታ ወደ 16ቱ ማለፍ የሚችሉ ይሆናል። ያ ደግሞ ሁለት ጨዋታዎችን ከመጫወት የሚጠበቅባቸው ይሆናል። ያ መጋቢት ወር ላይ ከሚደረጉት ጨዋታዎችን የሚጠብቁ ይሆናል። በዛ ሁኔታዎች ውስጥ ራሳቸው እንደገና ማሻሻል ይጠበቅባቸዋል። ይህ ቡድን በእንደዚህ አይነት ፍልሚያ የሚቀጥል ከሆነ ዩሮፓ ሊጉን ለማንሳት የተሻለ እድል ያለው ይመስለኛል። ከዛ ውጭ ይህ ማሸነፍ ደግሞ በቀጣይ ላለባቸው ለማንቸስተር ሲቲ ጨዋታ በጣም አስፈላጊ ነው። አድማጮቻችን፣ ማንቸስተር ሲቲን ኢቲሃድ ድረስ ለሚገጥመው ቡድን ይህንን ጨዋታ ማሸነፍ የሚጠበቅ ነው የሚሆነው። በጨዋታው ላይ የዲያሎ ብቃት በጣም አስገራሚ ነበር። ራሽፎርድ አሁንም ለውጦችን እያመጣ የተለየ ብቃቱን ማየት አልቻለም። ዳሎት በሚወደው በቀኝ መስመር ላይ ተሰልፈዋል። ውጤታማ ነው ወይ ነው ትልቁ ጥያቄ። አሁንም የራሽፎርድ የካዝሜሮ ጉዳይ በዚህ ቡድን ውስጥ አስፈላጊ ሆኖ እየቀጠሉ አይደሉም። ስለዚህ የተሻሉ ተጫዋቾችን በእነዚህ ቦታዎች ላይ ማስፈረም የሚጠበቅባቸው ይመስለኛል። አሁንም ቢሆን የሌኒ ዮሮ ወደ ቋሚ 11 ውስጥ መምጣትና ጥሩ ብቃቱን ማሳየት የሚጠበቅበት ይመስለኛል። ተከላካይ መስመሩ የተሻለ ነው ዘንድሮ። የማንቸስተር ዩናይትድ በረኛው እንግዲህ በጥሩ ብቃቶቹ ኢፕስዊች ታውን ላይ ዘንድሮ ምርጥ ብቃት ካሳዩ ተጫዋቾች ውስጥ ማንቸስተር ዩናይትድ ካሉት ውስጥ አንዱ ነበር። ነገር ግን ስህተቶች የበረኛን ዋጋ የሚያስከፍሉ ናቸው። ስለዚህ በዚህ ጨዋታ ላይ ስህተት መስራቱ ዋጋ ያስከፍላል። ባለፈው ሳምንትም ስህተት መስራቱ፣ ስለዚህ ይህንን ተከትሎ ስህተቶቹን መቀነስ የሚጠበቅበት ይመስለኛል። በአጠቃላይ ግን ወደ አድማጮቻችን ስለ ጨዋታው ያልነው ይህንን ይመስል ነበር። እናንተስ ምን ታስባላችሁ? የማንቸስተር ዩናይትድ በአውሮፓ መድረክ ላይ ምን አይነት እድል አለው? Like፣ share፣ comment፣ subscribe በማድረግ የእናንተን comment የምንጠብቅ ነው የሚሆነው።